ስለ uric acid መጨመር ምን ሊያመጣ ይችላል የሚል ነው ስንመለከት፣ uric acid ማለት እንግዲህ ሰውነታችን ፕሮቲን ተጠቅሞ breakdown አድርጎ ፕሮቲኑ ተሰብሮ በሰውነታችን ጥቅም ውስጥ ከዋለ በኋላ በሽንት በኩል መውጣት አለበት ከሰውነታችን። እንግዲህ በሽንት በኩል መውጣት ያለበት uric acid መጠን ካነሰና uric acid መጠን በሰውነታችን የሚጨምር ከሆነ እንግዲህ የ urate crystal የምንላቸው ይወጡና ከሰውነት ከ system መገጣጠሚያዎቻችን ላይ ሄደው ይጣበቃሉ። ወይም ደግሞ ኩላሊት ላይ ደግሞ ቁጭ ብለው ከቀሩ የኩላሊት ጠጠር risk ን ይጨምራሉ ማለት ነው። ስለዚህ መገጣጠሚያዎቻችን ላይ ሄደው የሚጣበቁት እኚህ urate crystal የምንላቸው በሰውነታችን ደም ውስጥ አይደለም initially የነበሩት። ስለዚህ እንደ አዲስ ባዕድ ነገር ነው የሚታዩት በሰውነት የመከላከያ አቅም። ስለዚህ ያንን urate crystal ሄዶ ለማጥቃት በሚሞከርበት ጊዜ የሚፈጠር ህመም፣ እብጠት፣ ቁጣ ይኖራል ማለት መገጣጠሚያዎቻችን ላይ። እንግዲህ በብዛት የሚያጠቃው መገጣጠሚያ ክፍል የአውራ ጣታችን መገጣጠሚያዎችን እንዲሁም ጉልበትና የእጃችንን ቁርጭምጭሚት መገጣጠሚያዎችን በብዛት የሚያጠቃ ይሆናል። በ80% የሚሆነው ህብረተሰብ ላይ የእግር ጣት ላይ የሚፈጠር ይሆናል። እንግዲህ ምልክቱም ሲፈጠር በብዛት ከህመሙ ጎን ለጎን በጣም እብጠት ይኖረዋል። ቦታው ላይ መቅላት፣ ማበጥ እንዲሁም ደግሞ እንቅስቃሴን መገደብ ይኖረዋል። ስሜቱ በጣም የሚብስ በመሆኑ ያ ታካሚ በጊዜው በደንብ በእግሩ ላይረግጥና ሊንቀሳቀስ ይችላል። ስለዚህ ሲመጣም እንደዛ ይሆናል ማለት ነው። ግን ደግሞ ስሜቱ እየባሰ በሚሄድበት ጊዜ ቦታው ላይ ክሪስታሎቹ እየተባባሱ ስለሚሄዱ ሙሉ እግራችን ላይ ምልክቱንም ልንመለከት እንችላለን ይህንን ጊዜ። ስለዚህ እንዴት ነው የምናክመው የሚለውም ስንመለከት ብዙ ጊዜ የሰውነታችንን uric acid level መጀመሪያ check እናደርጋለን። ያን uric acid መጠን check አድርገን መጠኑ ከፍ ያለ ከሆነ፣ በተለይ normal የምንለው ከ3.5 እስከ 7 ድረስ በ milligram per deciliter ሰውነታችን ውስጥ ከዚህ ጨምሮ በሚመጣበት ጊዜ ሊፈጠር ይችላል ብለን ስለምናስብ፣ መጠኑ በጣም ከፍ ያለ ከሆነ በመጀመሪያ ደረጃ ቅድም እንዳልነው cold compression ወይም ደግሞ ቀዝቃዛ ውሃ ወይም በረዶ በላስቲክ በጨርቅ አድርጎ ቦታው ላይ በማንቀሳቀስ ለህመሙ መድኃኒት በመስጠት፣ ተጨማሪ ደግሞ በጣም ህመሙ ከባድ ከሆነ ስቴሮይድ መድኃኒቶችን በማዘዝ እነዚህን ስሜትና ቁጣውን መጀመሪያ ደረጃ ላይ ልንቀንስ እንችላለን። በተጨማሪ የምናዘው መድኃኒት እንግዲህ uric acid መጠኑ በጣም ከፍ ስላለ colchicine የምንለውን ለመጀመሪያ acute በሆነ ወይም ደግሞ በጣም ወዲያው ህመም ይዞ በሚመጣበት ጊዜ colchicine የሚባል መድኃኒት አለ። ያንን በማዘዝ ስሜቱ እንዲረግብ ልናደርግ እንችላለን። ነገር ግን ለረጅም ጊዜ የቆየ የጨመረ የ uric acid መጠን የሚያሳይ ታካሚ ከሆነ allopurinol የምንላቸው መድኃኒቶች አሉ። እነዚህ የ uric acid መጠኑን ሰውነታችን ውስጥ በመቀነስ ስራቸውን ሊሰሩ ይችላሉ። በተጨማሪ ሌላ ምክንያት የምንለው uric acid ን ለመጨመር ሊያጋልጡ ይችላሉ ብለን የምንላቸውን ነገሮች ከተመለከተን አንደኛው አመጋገባችን ነው። አመጋገባችን በተለይ ፕሮቲን ይዞታ ያለው ምግቦች በጣም የምናዘወትር ከሆነ፣ ፕሮቲን ስንል የግድ እንግዲህ ስጋ፣ ወተት፣ እንቁላል ብቻ ሳይሆን አተር፣ ባቄላ፣ ሽሮ የመሳሰሉትን የምግብ ይዞታዎች ያላቸውን ይጨምራል። እንግዲህ እነዚህ ከመጠን በላይ በየጊዜው የምንጠቀማቸው ከሆነ እነዚህን በማስተካከል ለውጥ እንዲመጣ ማድረግ ይቻላል። በተጨማሪ ደግሞ ሰውነታችን ውስጥ dehydration ሊያመጡ የሚችሉ ነገሮችን በማስተካከል rehydrate በማድረግ እና uric acid መጠኑ dilute እንዲያደርግ እና ከሰውነታችን እንዲወጣ በማስቻል መከላከል የምንችላቸው ይሆናሉ ማለት ነው። እንግዲህ ከ Digital Health ጋር የነበረን ቆይታ ይህን ይመስላል። ስለ መገጣጠሚያ ህመም ተጨማሪ ስለ ችግሩ መረዳት የፈለጋችሁ ወይም ደግሞ የሚቸግራችሁ ሰዎች ካላችሁ አድራሻችን ሀረር ሸንኮር ከፖሊቴክኒክ ትምህርት ቤት 100 ሜትር ገባ ብሎ ዶክተር ሞዋ የአጥንትና የመገጣጠሚያ ቀዶ ጥገና ክሊኒክ አለ። እንግዲህ እዛ በመምጣት ስለ ጉዳዩም discuss ማድረግ እንችላለን። Service ኡንም ማግኘት ትችላላችሁ። አመሰግናለሁ።